ሴት ልጅ ሶስት ወንዶችን ትፈልጋለች። ሴቶች በዙሪያቸው ሶስት ወንዶች እንዲጠፉ የማይፈልጓቸው አሉ። እስኪ አካባቢያችሁን ተመልከቱ። ለምሳሌ ምን ትሰጣላችሁ እናንተ በአካባቢያችሁ ያያችሁትን ምሳሌ? ዛሬ እኔ ሴት ልጅ በዙሪያዋ እንዲጠፉ የማትፈልጋቸው ወይም በዙሪያዋ የማይጠፉ ሶስት የወንድ አይነቶችን እነግራችኋለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያው ሴት ልጅ በዙሪያዋ የምታደርገው ወይም በዙሪያዋ የማይጠፋው ወንድ የሚያጫውታት የሚላላካት ወንድ ነው። ሁልጊዜ የሚያጫውታትን የሚላላካትን ወንድ ትፈልጋለች። እነዚህ ወንዶች ደግሞ ጨዋ የሚባሉ ናቸው። ሃይማኖታዊ ቦታ የሚያዘወትሩ፣ የፈጣሪን ቃል የሚያውቁ፣ በቃ ለእናታቸው እናታቸውን በጣም የሚወዱ፣ እህታቸውን በጣም የሚወዱ፣ ለሴት ልጅ በአጠቃላይ ክብር ያላቸው ወንዶች ናቸው። ሴቶች እነዚህን ወንዶች እንደ አሻንጉሊት ይጠቀሙባቸዋል። ምናልባት እነዚህ ሴት አጫዋች ወንዶች ሴቷን በማገልገል በመላላክ አንድ ቀን ፍቅሬ ገብቷት አብረን እንሆናለን ብለው የሚያስቡ ይሆናሉ። እሱ እያፈቀራት ወይም ደግሞ በጣም ይወዳታል እና ግን እነዚህ ወንዶች ጨዋ ስለሆኑ፣ ለሴት ልጅ ክብር ስላላቸው፣ ለሴት ልጅ ቦታ ስላላቸው፣ ሴትን ስለሚያከብሩ፣ ሴትን መንከባከብ ስለሚወዱ፣ ዝም ብለው አለ አይደለ የሆነ ሴታ ሴት የምንላቸው አይነት ወንዶች ስለሆኑ በቃ የሆነ ቀን ፍቅሬ ይገባታል። ከዛ በቃ የሆነ ነገር ስትፈልግ ደውላና እንደዚህ አድርግልኝና ምናምን ነገር በቃ ዝም ብላ እንደ አሻንጉሊት እንደ ዕቃ የምትልከው፣ እዚህ ሂድ እዛና እዛ ውጣ ግባ ምናምን ነገር አይነት የሚባሉ ወንዶች ናቸው። እነዚህ ወንዶች የሴቶችን ተግባር ለመከወን ጉዳይ ለመፈጸም ምንም አያንገራግሩም። ሴቷ ስታዛቸው እንደ መልካም እድል ያዩታል። ስለሚወዷትና ስለሚያፈቅራት ያችን ሴት በጣም ያመልካታል። በጣም ያመልካታል። በቃ ዝም ብሎ የፈጣሪ ቃል ወይም ደግሞ የሆነ የሆነ ቃል ከእንትን ከሃይማኖታዊ ነገሩ እያነሳ የሚናገር ምናምን ብዙ መስዋዕትነትን ይከፍላሉ፣ ብዙ ዋጋ። እነሱ ግን በሴቷ ልብ ውስጥ ቦታ የላቸውም። እነዚህ ወንዶች ሴቷ እንደ መጠቀሚያ እንደ መላላኪያ ነው እንጂ የምትጠቀመው ምንም ነገር በቃ ስለ ፍቅርም በሉት ስለ ምንም ስሜት ምንም ውስጥ የሉበትም። በቃ አንድ ቀንም ለሰከንድም ሴቷ አስበው የማታውቅ ወንድ ለሰከንድ በቃ ሞኝ አይሙት እንዲያጫውት ይባላል አይደለ በተረቱ ራሱ። እና እነዚህ ምስኪን ወንዶች እድለቢሶች ናቸው። እነሱ እንደ አሽከር ይደክማሉ እንጂ የሚያስታውሳቸው የሴት ልብ የለም። ምንም ለሰከንድ እንዳልኳችሁ የሚያስባቸው ልብ የለም። ግን ሴቶች ገበያ፣ ትምህርት ቤት፣ ስራ ቦታ ይልኳቸዋል። እምቢ የሚል ቃል በፍጹም አያውቁም። የበለጠ ይደሰታሉ። ያቺ ሴት ልክ ስትደውል በቃ ልባቸው የመደንገጥ የመደሰት፣ ፈልጋኛለች ወይ እሷ እኮ ምናምን የማለት ነገር። ብዙ ጊዜ ፍቅረኛ ያላቸው ሴቶች፣ በትዳር ውስጥ ያሉ ሴቶች እነዚህን አጫዋችና ተላላኪ ወንዶች ይጠቀሙባቸዋል። ትዳር ይዛ እየኖረች በቃ እሱን እንደ መጠቀሚያ ና እስኪ እንዲያርግልኝ ና እንዲበልልኝ፣ ፍቅረኛዋንም በጎን ከዛኛው ጋር ሸሸ ገዳሜ እያለች ይሄን ትጫወትበታለች። ወይም ደግሞ ለፍቅረኛቸው ወይም ባሎቻቸው ሊያስተዋውቋቸው ሁላ ይችላሉ። ሚናቸው መላላክና ጉዳይ መፈጸም ብቻ ስለሆነ ወስዳ ለባሏ ተዋወቀው ጓደኛዬ ነው ምናምን ብላ ልታስተዋውቀው ትችላለች። እሱ እንደዛ ባረገች ቁጥር በቃ ዝም ብሎ ምን የሚባል ፍቅር ነው? የእውር ፍቅር በቃ የማያይ አይኑም አይምሮ ምኑም የተደፈነ አይነት ፍቅር ይዞት ሊሆን ይችላል ከዛች ሴት። ባሏን እያስተዋወቀችው ፍቅረኛዋን እያስተዋወቀችው ተስፋ የማይቆርጥ፣ አይ እኔ እኮ በወዳትም ግዴታ ሰው እኮ የወደደው ማግኘት ያለበት ብዬ አላስብም፣ በቃ ስለምወዳት ስለማፈቅራት የእሷ ደስታ ያስደስተኛል ምናምን በማለት ራሱን እየሸወደ የሚላላክ ተላላኪ ወንድ ነው። ሴቶች ይሄን ወንድ አንደኛና በመጀመሪያ ደረጃ በዙሪያቸው ያደርጉታል። እንዲላላካት እንደ ሰራተኛ ትጠቀምበታል። እንደ አሽከር ጉልበቱን በደንብ አድርጋ ትበዘብዘዋለች። በደንብ አድርጋ ነው የምትጫወትበት። በደንብ አድርጋ ማለት ባሏን እያወቀ ልጆቿን እያወቀ ምናምን በቃ ይሄ አይነት ሰው እንዳልኳችሁ ጨዋ ስለሆነ ነው ይሄ ጉዳይ የተደረሰበት። እምነታዊ ነገር ስለሚያዘወትር፣ አይ በቃ ስለምወዳት እኮ ማግኘት የለብኝም ማግባትም እኮ ላይኖርብኝ ይችላል፣ በቃ እወዳታለሁ፣ እሷ የሚያስደስታት ነገር አድርጋለሁ እያለ ራሱን እየሸወደ ትዳርም አያገኝም፣ ፍቅረኛም አይይዝም፣ ሴትም የማግኘት እድሉ ጠባብ ነው። እድሜ ልኩን እንደዛ ከእሷ እግር ስር ሲርመጠመጥና የእሷ ተላላኪ ሆኖ ይሞታል። ይህን ወንድ ሴቶች ያቀርቡታል። ሁለተኛው ገንዘብ ያላቸውን ወንዶች ሴቶች ይጠቀሙባቸዋል። ብዙ ጊዜ የገንዘብ ወይም ደግሞ የብር ችግር ሲኖርባቸው ሀብት ያላቸውን ወንዶች በውሸት ወይም በሌላ ነገር እያባበሉ ኪሳቸውን ያጥቧቸዋል። በጣም የሚወዱት ድሃ ፍቅረኛ ይኖራቸውና ሀብታሙን ወንድ እንደ ገንዘብ ምንጭነት ሊጠቀሙበት ይችላሉ። የሆነ ሀብታም ወንድ አለ፣ ለዛ ገላዋንም እየቸበቸበች ምናምን እያደረገች በቃ ገላዋንም እየሸጠች ከዛ ወንድ ጋር እያደረች ብቻ ያኛው ድሃውን ፍቅረኛዋን በጣም ስለምታፈቅረው ግን ድሃ ስለሆነ ከዚህኛው ሰውዬ ደግሞ ገንዘብ አለ፣ የገንዘብ አቅም አለው፣ ሀብታም ነው። እና ይሄን ሰውዬ እያባበለች እየዋሸች ምንም እያደረገች ኪሱን ታጥበዋለች። ከዛ ከሀብታሙ እየወሰደች ከድሃው ጋር ትዝናናበታለች። ይሄ ሁለተኛው የምትጠቀምበት ወንድ ነው። ሲደብራቸው እንዲያዝናናቸው፣ ገንዘብ ሲፈልጉ እንዲሰጣቸው፣ መብላት ሲፈልጉ እስከ ጓደኞቻቸው ሄደው ያገኙታል። ለገንዘብ ሲሉ አገጫም ቦርጫም ቢሆንም ይጠቀሙበታል። ምንም አይመርጡም። በቃ በጣም ቆንጆ የሆነች ሴት፣ የምታምር ሴት፣ በጣም ውብ ናት ብለሃት የምታስብ ሴት ከአንድ ቦርጫም ዝም ብሎ የሆነ በቃ የሚያስጠላ የምንለው አለ አይደለ? በማህበረሰብ ውስጥ ቆንጆ የማይባለው ወንድ ጋር እዛ ወንድ ጋር ልታያት ትችላለህ። ይሄ የገንዘብ ሁኔታ ነው። በጥንቃቄ ነው ያን ሰው የምትይዘው። በቃ የሚያስፈልገውን ነገር በሙሉ ታደርግለታለች። የሚላትን ነገር በሙሉ ትገዛለታለች፣ ትታዘዘዋለች። የአማርኛ ፊልሞቻችን ይሄን ነገር በስፋት አሳይተውናል። በቃ ተደጋጋሚ ጊዜ ፊልም አይተናል። ከዚህ በፊት እንዲሁም የሆነ ፊልም ላይ እሱ ድሃ ስለሆነ ልታገባው የፈለገችው ሰው ድሃ ነው። የሆነ የሚያፈቅራት ወንድ ነበር፣ እሱ ሀብታም ነው። ሀብታሙን ድሃውን ለማግባት ሀብታሙን ስታስደግሰው አይቻለሁ። ከዛ ቤተሰቦቼ ጠሉህ ወይም ደግሞ ቤተሰቦቼ ፎቶህን አሳይቼ አልወደዱህም፣ በቃ ገንዘቡ ወጪ ካረገ በኋላ እንዲህ አይነት እንዲህ አይነት ዘዴዎችን ይጠቀማሉ ሴቶች። በዚህ ልክ ጥግ ድረስ ነው የሚሄዱት። በዚህ ልክ ጥግ ድረስ በቃ ወዳኛለች፣ አፍቅራኛለች ብሎ የሀብታም ወንድ የምትፈልገውን ገንዘብ ይሰጣታል። እሷ ደግሞ የሚፈልገውን ነገር እያደረገችለት ምናልባት ያልጋውን ጨዋታ ምናምን ምናምን በደንብ ልታስደስተው ምናምን ምናምን ትችል ይሆናል እንጂ ከዛ በዘለለ ያለው ልቧ ሌላ ጋ ነው። ግን ደግሞ የሚፈልገውን ነገር ለገንዘብ ስትል ራሷን ትሸጥለታለች። ገንዘብ ያለው ወይም ደግሞ ሀብታም የሆነ ወንድ ሴቷን ያጫውታል፣ ገንዘብ ይሰጣል። ወደ ፍቅረኛዋ ደግሞ ትሄዳለች። ሀብታሙ ጋር ስትጫወት ውላ፣ ሀብታሙ ጋር በገንዘብ ሲያዝናናት ውላ፣ ያኛውን ወንድ ግን ስለምታፈቅረው ገንዘብ አለመኖሩ ነው እንጂ ልቧ እሱ ጋር ስለሆነ ተመልሳ መሄዷ የማይቀር ነገር ነው። ሁለተኛው የምትፈልገው ወንድ ገንዘብ ያለው ወንድ ነው። ሶስተኛው የምትፈልገው ወንድ ደግሞ ሴት ልጅ ፍቅር ወይም ደግሞ የአልጋ ጨዋታ የሚሰጣትን ወንድ ትፈልጋለች። እነዚህ ሴቶች ብዙ ጊዜ አሮጌ ሀብታም የሚያገቡ ናቸው። ትልልቅ ኩባንያዎችን የገነቡ፣ በጣም በስማቸው ብዙ ድርጅት ያላቸው ሀብታም የሆኑ ሴቶች ግን ሀብታቸው ከየት መጣ? ከሆነ sugar daddy ወይም ደግሞ ከሆነ ትልቅ ሰውዬ የመጣ ነው። እና ይሄ ትልቅ ሰውዬ አለ አይደለ እድሜውን የጨረሰ፣ ምናልባት የእሷ እኩያ ልጅ ምናምን ነገር የወለደ ምናምን ይሆናል። በጣም ትልቅ፣ በቃ በእድሜው በጣም ከእሷ በ20 እና በ30 ዓመት የሚበልጥ ሰው ታገባለች። ይህን ለገንዘብ ትይዘዋለች። ለገንዘብ ገንዘብ ስለሚያስፈልጋት ከዛ ሰውዬ ጋር ትዳር መስርታ ልጆቹን ወልዳ እየኖረች ለአልጋ ጨዋታ ደግሞ አንድ ጎረምሳ ትንትን ትላለች፣ በጎን ትይዛለች። እሷ እየደገፈችው ምናልባትም እሷ የተገላቢጦሽ ልክ sugar daddy ዎች እንደሚያደርጉት ቅምጥ እንደሚባለው ሴቶችን እንደሚያስቀምጡት እሷ ደግሞ ያኛውን ወንድ ለአልጋ ጨዋታ ለፍቅር ጨዋታ የምትፈልገውን ወንድ የሆነ ቤት ላይ አስቀምጣ እንደ ልቡ እየተዝናና በመኪና እያመጣች እየወሰደችው ከዛ ጋር የአልጋ ላይ ጨዋታ ወይም ደግሞ የፍቅር ነገሮችን ታደርጋለች። ይሄኛውን ወንድ በትዳር ይዘዋለች። ይቺ ሴት የቤት ሰራተኛ ወይም ወጣት ወንድ ስታገኝ ለአልጋ ጨዋታ ትሸፍዳለች። ጥበቃ ከቤታቸው ላለው ጥበቃ ስታይ በቃ ከዛ ጋር የመጋደምን አልጋን አብሮ የመተኛት አንሶላ የመጋፈፍ ነገር ነው የምትፈልገው። ለምን ያኛው ባሏ አያስደስታትም። አርጅቷል፣ already ትልቅ ሰውዬ ነው። የእሷና የእሱ ስሜት ሊጣጣም አይችልም። ምክንያቱም በእድሜ በጣም የተለያዩ ሰዎች ስለሆኑ። ለዚህም ወጣት ድሃ ወንዶችን በገንዘብ ስጦታ እያንበሸበሸች ደስታዋን ታገኛለች ወይም ደስታዋን ትሸምታለች። ባሏ የማይሰጣትን ፍቅር ፍለጋ ሌላ ፍቅር የሚሰጣትን ወንድ ፍለጋ ትባዝናለች፣ ትሄዳለች። ሴት ልጅ የሚላላካት ወይም ደግሞ ገንዘብ የሚሰጣትና ፍቅር የሚሰጣትን ወንድ ሁልጊዜ ትፈልጋለች። አንተ ሶስቱንም ወንዶች መሆን ትችላለህ። አንዱን ካጎደልክባት ሾልካ መሄዷ የማይቀር ነው። እንደ ወንድ ፍቅርና ገንዘብ ማቅረብ አለብህ። የሚላላካት ደግሞ ሰራተኛ ልትቀጥርላት ይገባል። ያው ገንዘብ ካለ ሰራተኛ የመቅጠር አቅም ይኖርሃል። በተለይ ቤት የምትቀመጥ ሴት ከሆነች በገንዘብና በፍቅር ማስደሰት ይኖርብሃል። ካልሆነ ግን እግርህን ጠብቃ ሹልክ ነበር ነው የምትልብህ። ወይም ደግሞ አንተ በወጣ ቁጥር እሷም እዛኛው ጋር ፍቅርን ፍለጋ ወይም ደግሞ የአልጋውን ጨዋታ በመፈለግ ሌላ ወንድ ትፈልጋለች። ገንዘቡን ሰራተኛውን አቅርበህላት ፍቅር መስጠት የማትችል ከሆነ ወይም በፍቅር መስጠት ውስጥ የማታስደስታት ከሆነ ሌላ ወንድ ጋር ትሄዳለች። የአዲስ አበባ sugar mommy ዎች ወይም ደግሞ ትልልቅ ሰዎች አደለ አላደል በእድሜ ትልቅ የምንላቸው ሴቶች ለምን ይመስልሃል ወጣት ወንድ የሚያሳድዱት? ከትዳራቸው ወይም ደግሞ ከልጆቻቸው አባት ጋር እየኖሩ ግን ሌላ ወንዶችን ወጣቶችን ገንዘብ በመስጠት የሚያሳድዱት ቤታቸው ውስጥ ፍቅር ስለሌለ፣ ትዳር ማለት ደስተኝነት፣ የፍቅር የገንዘብ ጥሩ ነገር አለ፣ የሰራተኛ ተላላኪ አላቸው። በፍቅር ግን ስለማይረኩ ነው ይሄን የሚያደርጉት። ስለዚህ ዛሬ ሶስት የምትፈልገውን ነገር ነግሬሃለሁ። አንደኛው ተላላኪ ወንድ፣ ሁለተኛው ገንዘብ፣ ሶስተኛው ደግሞ የአልጋ ላይ ጨዋታ የሚያስደስታት ወንድ። ተደጋጋሚ ጊዜ ይባላል። በአካባቢያችንም በዙሪያችንም ይሄን ነገር እንለዋለን። ትዳር ይዘው ወይም ደግሞ አግብተው እኮ ባላቸው በተለይ ውጭ ምናምን የሚኖር ከሆነ እሱ ውጭ ነው ያለ፣ እዚህ በቃ አንድ ወንድ አለ አብሯት ሻይ ቡና የሚል የሚጋብዛት፣ ባልየው የሚያውቀው ነው። ደግሞ የሚገርመውና የሚያሳዝነው ባልየው የሚያውቀው ወንድ ወይም ደግሞ ባለቤቷ ጋር አስተዋውቀዋለች ምናምን፣ በቃ እንደ እህት ነው የምትተያየው፣ እንደ ወንድም ነው የምትተያየው በሚል፣ እነሱ ግን የአልጋ ላይ ጨዋታውን እንግዲህ ልጁም የሚወለደው ልጅም ከሁለት side የመጣ ነው። የማንኛው እንደሆነ እርግጠኛ መሆን ባይቻልም ከዛ ጋር በመደሰት መዝናናት፣ አብረው መውጣት መግባትን የምትወድ በጣም ብዙ ሴቶች አሉ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ።